የተወደዳችሁ የኤቫንጀሊካል ቴሌቪዥን ተመልካቾች፣ የጌታ የኢየሱስ ጸጋ በያላችሁበት ይድረሳችሁ እያልኩኝ ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ቴዎድሮስ ኮርሜ ነኝ። ዛሬም እንደተለመደው እንግዳ ይዘን ወደ እናንተ መጥተናል። እንግዳችን እንግዲህ አገልጋይ ረታ ጳውሎስ ይባላል። በቤተ ክርስቲያን ዙሪያ ብዙ በሙዚቃውና በመዝሙር ዙሪያ ብዙ አሻራ ያሳረፈ፣ አሁንም እየሰራ ያለ ወጣት፣ ብዙዎችን እያፈራ ያለ አገልጋይ ነው። እንግዲህ ከእሱ ጋር መልካም ቆይታ እናደርጋለን። ብዙ እንደምትጠቀሙ ተስፋ አደርጋለሁ። አብራችሁን ሁኑ፣ ተከታተሉን።
ሊድስታር የሥነ መለኮት ኮሌጅ ላለፉት 10 ዓመታት በማስተማር ላይ የሚገኝ ሲሆን ስመጥር አገልጋዮችን ያፈራ የሥነ መለኮት ትምህርት ቤት ነው።
ሊድስታር Theological College በብዙ ሺህ የሚቆጠሩ አገልጋዮችን ከዚህ በፊትም አሰልጥኗል። አሁንም በማሰልጠን ላይ ይገኛል።
በ2014 በአዲስ ዝግጅት በሰርተፍኬት፣ በዲፕሎማ፣ በሁለተኛ ዲግሪ በአፋን ኦሮሞና በአማርኛ እንዲሁም በሶስተኛ ዲግሪ በ Doctorate of Ministry ብቃት ባላቸው መምህራኖቻችን ለማስተማር ዝግጅታችንን ጨርሰን እናንተን በመጠባበቅ ላይ እንገኛለን።
በሚቀጥሉት 10 ዓመታት 25 ሺህ የወንጌል አገልጋዮችን ማሰልጠን አንዱ ራዕያችን ነው።
ይምጡ፣ ይማሩ፣ በእግዚአብሔር ቃል ላይ ይመስረቱ።
ለግል ሕይወትም ከሐሰት ለመጠበቅም ሌሎችንም ለማነጽና ለማስተማርም ስነ መለኮት መማር በጣም አስፈላጊ ነው።
መማር ብቁ መሪ ያደርጋል።
የስነ መለኮት ትምህርት ከሌለ የመጣው ሁሉ ይወስደናል።
የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል። ይምጡና ይማሩ። አድራሻችን ደንበል ጀርባ አድማስ ኮሌጅ አጠገብ በሚያስገባው መንገድ 100 ሜትር ገባ ብሎ። ለበለጠ መረጃ በስክሪኑ ላይ ባለው ስልክ ይደውሉ። ሊድስታር የሥነ መለኮት ኮሌጅ።
የእግዚአብሔር ሰው እንኳን በደህና መጣ። እናመሰግናለን። በኢቫንጀሊካል ተመልካቾች ስም እዚህ ስለተገኘህ፣ ለምናነሳልህ ጥያቄዎች ምላሽ ለመስጠት ከኛ ጋር ስላለህ ጌታ ኢየሱስ ያክብርልን እንላለን። እንግዲህ የምናነሳቸው ሀሳቦች ምንድን ናቸው? እንዲሁ በቤተ ክርስቲያን ዙሪያ፣ በመዝሙር specially አንተ ያንን ስለሚመለከትህ በመዝሙር ዙሪያ እናወራለን። እንደውም በ choir specially choir ን በደንብ አድርገን እያነሳ እናወራለን። አንተ ያው Rhythm Choir ን እየመራህ ነው ያለው፣ የ Rhythm Choir መስራች ነህ እና በጣም ደስ የሚል choir ነው። በጣም የሚገርም ቅንጅትና የሚገርም ህብረት ነው። ደግሞም ጥሩ ምስክርነት ያለው፣ ጥሩ ተቀባይነት ያለው፣ ማንንም የማይነካ፣ የእግዚአብሔርን መንግስት በንጹህ መንገድ እየሰራ ያለ choir ነው። እግዚአብሔር ይህንን ራእይ ስለሰጠ እግዚአብሔርን እናመሰግናለን። አንተም ደግሞ ይህን ራእይ ተቀብለህ በቅንነት ቤተክርስቲያኖችን በማይነካ፣ ትውልድን በሚያድን፣ በሚጠቅም መንፈስ ስለተገለጥክ እንግዲህ እግዚአብሔርን በዚህ አጋጣሚ አመሰግናለሁ። አንተንም thank you ማለት እፈልጋለሁ። ጌታ ኢየሱስ ይባርክህ። እንግዲህ ጥያቄዎችን አነሳለሁ። ከተለያዩ ሰዎችም የተቀበልኩትን ጥያቄዎች፣ እኔም ከራሴም ካለ አንዳንድ ነገሮችን አነሳለሁ። እስኪ ቅድሚያ ማድረግ የፈለግኩት ጥያቄ ምንድን ነው? የአገልጋይ ክፍያው ምንድን ነው? እስኪ ደሞዙ ምንድን ነው?
የአገልጋይ ደሞዙ ምንድን ነው?
አዎ።
በጣም ወሳኝ ጥያቄ ነው። በዚህ ዘመን ደግሞ ብዙ አገልጋዮች ለሰው ሳይሆን ለራሳቸው መመለስ ያለባቸው ጥያቄ ነው። ጥያቄ አንዳንዴ ለሰው ይመለሳል፣ ለራስ መመለስ ግን ዋናው እሱ ጋር ነው። ሰው ያን ማንኛውንም ጥያቄ ለራሱ መመለስ ከቻለ ጥሩ ነው ብዬ አስባለሁኝ። እና አባባ ኬዳሞ እንደዚህ ብለዋል። አባባ ኬዳሞ ማለት በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ትልቅ አሻራ ያላቸው ወንጌላዊ ነበሩ። አሁን ወደ ጌታ ሄደዋል። ካሏቸው አባባሎች በጣም ለሕይወታችን የሚጠቅም አባባል ነው እና አገልግሎትን በተያያዘ እኔ የማገለግለው ስለሚከፈለኝ ሳይሆን ስለተከፈለኝ ነው ብለዋል እና ይሄ ትልቅ ሚስጥር ያለው አነጋገር ነው ብዬ አስባለሁ። ምክንያቱም አገልጋይ ክፍያ አለው ወይ? መጀመሪያ መጽሐፍ ቅዱስ እንደሚያስቀምጠው አገልጋይ ክፍያ አለው። ክፍያው ምን አይነት ነው የሚለው እንግዲህ ሁለት category ላይ ሁለት ሁለት አይነት ነው ብዬ አስባለሁ። የመጀመሪያው category የክፍያው አይነት ነው። እሱ ሰማያዊና ምድራዊ ነው። ሌላኛው ደግሞ የአከፋፈሉ ሁኔታ ደግሞ ቅድመ ክፍያና ድህረ ክፍያ ብዬ፣ ምክንያቱም ቅድመ ክፍያው በመስቀል ላይ የተከፈለው የክርስቶስ ደም ነው፣ ተከፍሏል። ቅድመ ክፍያው በዝቷል። እንደውም ቀሪው ክፍያ ተጨማሪ ነች፣ bonus ይቀራል። ቦነሷ ድህረ ክፍያ የምትባለው ቦነስ ደግሞ ምናልባት በምድር ላይ እሱንም አንዳንድ ጊዜ ሰዎች ልክ አገልግሎት እንደገቡ ክፍያ ውስጥ ልክ ምን ሰጥቼ ምን እሰጣለሁ ወይም ምን ሰጥቼ ምን አገኛለሁ ወደሚል ነገር ውስጥ ይገባሉና ይሄ በጣም አንዳንድ ጊዜ ካለመብሰል የሚመጣ፣ እኛም በልጅነት እንግዲህ ሳይገባን ብዙ ነገር ውስጥ እንደዛ ይሆናል። ሰዎች ሁል ጊዜ ለሚያደርጉት ነገር ሁሉ ምድራዊ ክፍያ ይጠይቃሉ እና ይሄ መጽሐፍ ቅዱሳዊ አይሆንም። መጽሐፍ ቅዱስ ሁሌ የሚለው ላገለገሉ ሁሉ በእግዚአብሔር ቤት በየትኛውም ደረጃ የሚያገለግሉ በምድር 100 እጥፍ በሰማይ የዘላለም አክሊል የዘላለም ሕይወት ሽልማት እንደሚጠብቅ ይናገራል። እቺ በምድር 100 እጥፍ የምትባለው ነገር distorted ሆናለች።
በቃ ትኩረት በጣም
አዎ፣ በተለያዩ ነገሮች በእነዚህ በቆርቆሮና በእነዚህ በተለያዩ አሉ አይደለ፣ ቆርቆሮ የሚለው እነዚህ መኪኖች፣ ድንጋዮች፣ ቤት የሚከመሩ ነገሮች ላይ አተኩሮ ይህንን 100 እጥፍ የሚሉ አሉ። በፍጹም በጣም አናሳ ነው እሱ ማለት። እነሱ ነገሮች ሁል ጊዜ እንደ means ነው የሚቀመጡት። ይህንን ለትውልዱ ለወጣቶችን ማስተላለፍ እፈልጋለሁ። በምድር የምናገኛቸው ትርፍ ነው የሚባል አላውቅም፣ ቦነሶች እግዚአብሔር ዋናው ክፍያ ተከፍሏል በመስቀል የደም ዋጋ። ቀጥላ ያለችው ግን እቺ ስንኖር የሚደረግልን ጥበቃ፣ ሰላም፣ ፋይናንስም እነዚህ ነገሮች ሁሉ አሁንም means ነው የሚሆኑት፣ መንገድ ናቸው ቀጥለን ለማገልገል እንጂ ፍጻሜዎች አይደሉም። በጣም ትውልዱ የተሳሳተው የት ጋ ነው? በቃ አገልግዬ በቃ ማገልገል ሲጀምር ያምርብኛል፣ ጥሩ ለብሳለሁ፣ ጥሩ ቤት ሰራለሁ፣ ጥሩ ቤት የሚለውን ነገር ባይናገሩ እንኳን ብዙዎች በልባቸው ይሰንቃሉ። ይሄ ደግሞ wrong motive ነው። የተሳሳተ የክፍያ ጥያቄ ይባላል። የተሳሳተ ክፍያ አትጠይቁ እና እግዚአብሔር ራሱ የሚያሰላው ክፍያ አለ።
እውነት ነው።
አንዳንድ ጊዜ ቤት ስናሰራ አይተህ እንደሆነ እንዲህ ወይ ልስን ወይ ብሎኬት ይሰራና በካሬ ተሰልቶ ይከፈላል አይደለ? የሰራው ሰው ካሬው እንዲጨምር ማያደርገው ነገር የለም። አንዳንዴ ካሬው እንዲጨምርለት በዚህም ሲለካ በዚህም ሳብ
ሰፋ ሰፋ ገፋ ገፋ እያደረገ።
ይሄ መንፈስ አገልጋዮች ላይ አያስፈልግም። ገብቷል። በጣም ግልጽ ነው እና የአገልጋይ ክፍያው በምድር 100 እጥፍ የምትባል ቦነስና የዘላለም ሕይወትና የጽድቅ አክሊል የሚባለው እጅግ በጣም surprise የሚያደርግ ትልቅ ደግሞ በሰማይ የሚጠብቀን ነው። ቅድመ የተከፈልን ደግሞ ቀብድ ነው የሚባለው በጣም ብዙ ነው።
አዎ፣ ቀብድ።
አብዛኛውን ቅድሚያ ከፍሎልናል እና ሕይወት የሚባል ነገር ጌታ ሰጥቶናል። ማንነት ሰጥቶናል። ከጨለማ ወደሚደነቅ ብርሃኑ ጠርቶናል። ይህንን የሚያክል ክፍያ ስለሌለ በምድር የምናገኘውና ማናገኘው ነገር ሁሉ በቃ አሉ። በቃ አባባ ኬዳሞ ስለሚከፈለኝ ሳይሆን ስለተከፈለኝ ነው።
የሚገርም ነው። ስለተከፈለኝ ነው የማገለግለው። የሚገርም ነው። ድንቅ መልስ ነው። እግዚአብሔር ሰው ተባረክ፣ ጌታ ይባርክህ።
እግዚአብሔር ይመስገን። አሜን።
እንግዲህ ያው choir መሪም እንደሆንክ በሙዚቃም ዙሪያ ብዙ እንዳሳለፍክ አሁንም እየሰራህ ነው እና እስቲ choir ራሱ ማለት ምን ማለት ነው? እስኪ እንዲሁ በደንብ ሰዎች ይሄን ነገር detail ላያውቁት ይችላሉ እና ራሱ choir ማለት ምንድን ነው ትርጉሙ? እስኪ ምንድን ነው እስኪ?
በነገራችን ላይ ከ choir ም ባሻገር በአሁኑ ጊዜ የማገለግለው ኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት የሙዚቃና አምልኮ አገልግሎት ዘርፉን በአገር አቀፍ አስተባባሪነት አገለግላለሁ። ከዚያም በፊት ደግሞ ብዙ ዓመት ያው በ choir መሪነት ያገለገልኩት፣ በሙዚቃ ዳይሬክተርነትም በባንድ አሰልጣኝነትም organize በማድረግም ያገለገልኩት ምርጦቹ 7000 ቤተ ክርስቲያን ነው። መጋቢ አቢ ምሻው ጋር ማለት ነው። በጣም ትልቅ ታሪክ አለኝ እዛም። በቃለ ሕይወት ደግሞ ከልጅነት አድጌ ከዛ ደግሞ አሁንም ተመልሼ በ national ዳይሬክተርነት እያገለገልኩ ነው። ከ600,000 በላይ ዘማሪና ሙዚቀኛ አለ በሀገር አቀፍ ደረጃ በቃለ ሕይወት ቤተክርስቲያን። እነዛን ሁሉ manual መጽሐፍ፣ ማሰልጠኛ ማዘጋጀት፣ ማደራጀት የኔ ስራ ነው የሚሆነው። እግዚአብሔር እየረዳኝ ነው በዛም area። እና choir ምንድን ነው ብለህ ለጠየቅከው ጥያቄ እንግዲህ technically ም ይብራራል፣ biblically ም ይብራራል ነገርየው። Technically ብንጀምር ይሻላል። ምክንያቱም ያኔም በዳዊት ዘመን በነ ኢዮሳፍጥ ዘመን የነበረው የመዘምራን ህብረት መልኩ፣ ቅጂው፣ ነገሩ ምን ይመስል ነበረ የሚለውንም ነገር ለመዳሰስ ጥሩ መነሻ የሚሆነው choir ማለት በ quartet ወይም ደግሞ chord ከሚሉ ቃላት የመጣ ነገር ነው። በእርግጥ ከ chord በፊት ነው choir የመጣው፣ ግን ያው የሚናበብ ነገር ነው እርስ በርስ። ይሄ ማለት ምን ማለት ነው? Chord ማለት ሶስትና ከሶስት በላይ የሆኑ የሙዚቃ ድምጾች፣ የክላክስ ድምጾች ሳይሆኑ፣ የግጭት ድምጾች ሳይሆኑ፣ የዝናብ ድምጾች ሳይሆኑ የሙዚቃ ድምጽ የሚባል አለ። Pitch ያለው፣ definite የሆነ pitch ያላቸው የሙዚቃ ድምጾች፣ ከሶስት በላይ የተለያየ pitch ያላቸው ማለት ነው። በ consonance የሚጣመሩ፣ consonance ማለት የሚዋሃዱ፣ dissonance እና consonance ውስጥ ብንገባ ሰፊ ነገር ነው። ግን consonant የሆኑ ድምጾች አንድ ላይ ህብር ሆነው አንድ ላይ ሲያዙ የሚሰጡት ድምጽ ነው chord የሚባለው። እንግዲህ choir ማለት በእኛ ሀገር አጠራር ብዙ ዘማሪዎች ተሰብስበው ሲዘምሩ choir የምንለው ያ ትክክለኛ መጠሪያ አይደለም። Choir ማለት እንዳሁኑ በአራት የተለያዩ ድምጾች፣ ዋነኛ ድምጾች ሶስቱ ያው ዋነኛ የ chord ኡ ድምጾች ሆነው አንዱ double double ይደረጋል። ስለዚህ በ octave ስለሚሆን እሱ አራት ይሆናል ማለት ነው። ስለዚህ soprano፣ alto፣ tenor እና bass የሚባሉ አራት ድምጾች አሉ። በተፈጥሮ የሰው ልጆች ሲፈጠሩ የሚሰጣቸው ነው። ይሄ ተለማምዶ የሚያመጡት አይደለም። ያንን እንለያለን። የተፈጥሮ range ኡ ምንጋ ነው፣ soprano ነው፣ alto ነው ወይስ tenor ነው የሚለውን እንለያለን። ከዛ በዛ መሰረት ሙዚቃው ወይም ዝማሬው ሲጻፍ ራሱ ሲደረስ ራሱ ለ choir የሚደረሰው መዝሙር ይለያል። በእኛ ሀገር በጣም በነገራችን ላይ በህብረ ድምጽ የሚዘምር ህብረት ነው choir የሚባለው ብያለሁ። እንግዲህ በአራት ድምጽ ካልዘመረ choir አይባልም። የመዘምራን ህብረት ማለት ይቻላል። ያው ሁሉም solo የ solo ህብረት አይነት ነገር ነው የሚሆነው። ግን በተለያየ ድምጽ soprano እዚህ alto የተለያየ part የሚሰራ ከሆነ ግን choir ነው የሚባለው። በዓለም ይመስለኛል እንግዲህ በአብዛኛው የማይታወቁ ሀገሮች ሊኖሩ ይችላሉ። ግን ብቸኛ ሰው በብዛት ሆኖ በአንድ ድምጽ የሚዘምርባት ሀገር ኢትዮጵያ ናት። አፍሪካ ሀገር ሄደ ብንዘምር እዚህ ቅርብ ኬንያ እንኳን ሲዘምሩ የተባለው ነገር ነው። 30 ሰው ቆሞ አንድ ድምጽ ይዘምራል። ሃላለለማ እንዴት ድንቅ አምላክ ነው ይላሉ። ሲሉ በጣም ግራ ገባቸው። How, why you are many people, you sing one line ብለው ግራ ገባቸው አፍሪካዎቹ። ለምን በእነሱ ሀገር ሰው በብዛት ቆሞ በአንድ ድምፅ አይዘምርም? ለምን ሁሉም በየተፈጥሮ range ነው የሚዘምረው። ይህ ከእውቀት ማነስም የመጣ ነው። በእርግጥ ሚሽነሪዎቹ እኛ ሀገር ሲመጡ አስለምደው ነበር እኮ። በኋላ የ pentatonic ኡ ሲገባ ነው። እንደውም pentatonic ኡ ማለት revival ኡ የሙሉ ወንጌልና የመሰረተ ክርስቶስ revival ሲመጣ ነው በ part መዘመር እየቀረ የመጣው። በእርግጥ ቀጥለውታል የተወሰነ ሙሉ ወንጌሎች ቀጥለው በኋላ ግን አልቀጠሉም። እንትና እያለ መጣ፣ ወደ one line እየመጣ አሁን choir ቆሞ እያሸበሸበ በአንድ ድምጽ ነው የሚዘምረው። ስለዚህ choir ማለት በመሰረቱ በአራት የመሰረታዊ ድምጾች የሚዘምሩ፣ በ part የሚዘምሩ የመዘምራን ህብረት ነው። ከስምንት በላይ አንድ ሲሆን solo ነው፣ ሁለት ሲሆን duet ነው፣ ሶስት ሲሆን trio ነው፣ አራት ሲሆን quartet ነው፣ አምስት quintet ነው፣ ስድስት sextet ነው፣ ሰባት heptet ነው፣ ስምንት octet ይሆንና ከዛ በላይ ሲሆን ወደ choir ይቀየራል ማለት ነው። Choir ከስምንት በላይ መሆን አለበት። ቢያንስ በእያንዳንዱ ድምጽ ሁለት ሁለት ሰው አለ ማለት ነው። እንግዲህ
ያ ድምጽ ግዴታ መውጣት አለበት ነው። ከ choir መገኘት አለበት ነው ያ ድምጽ።
ከ choir መገኘት አለበት። Choir ሲደራጅ ራሱ መመልመያ መስፈርቱ መሆን ያለበት soprano ይሄን ያህል ሰው፣ alto ይሄን ያህል ሰው። እኛ አሁን እንደዚህ ነው የምናስገባው። Rhythm choir ላይ ሰው ሲመጣ፣ ሌሎችም choir ኦች ላይ ሰዎችን ሳደራጅ በድምፅ range ኣቸው ነው test እያደረግን እንመድባለን። ከዛ በኋላ የ soprano ን line ለ soprano እናስጠናለን ከመዝሙሩ ላይ። ለ choir የሆነ መዝሙር ራሱ የተለየ ነው። በ solo የሚዘመሩ መዝሙሮች በ choir አይዘመሩም። ማለት አንዳንድ በጣም ቅላጼና ጥፋት የበዛባቸው ነገሮች ለ harmony ም አይመቹም። ያ ማለት እንግዲህ አይቻልም ማለት አይደለም። Monophony የሚባል style አለ። የሙዚቃ texture ኦች በዓለም ሶስት ናቸው፣ የታወቁ ናቸው። Polyphony፣ monophony እና homophony texture ኦች ናቸው። Polyphony ማለት ያው poly የሚለው ቃል እንዳለ ሁሉ ያስታውቃል። የተለያየ ድምጽ ያለው ነው። ይሄ choir ም የ polyphony አካል ነው። Monophony ማለት ግን ሙዚቃውም ዜማውም ሁሉም አንድ ነገር ሲጫወት ነው። ለምሳሌ በክራር የምትጫወተው የህብረት መዝሙር ካለ በአንድ ድምጽ monophony ይባላል። Chord የለውም። ስለዚህ በ monophony ለመዘመር at least ምን ማድረግ ይቻላል? Tenor የሆኑ የቀጭን ድምጽ ያላቸው፣ tenor ቀጭን ድምጽ የወንዶች ነው። እነሱን ከ soprano ቀጭን ድምጽ ካላቸው ሴቶች ጋራ ማዳረግ ማዳበል። እንደገና የ alto ደግሞ ወፍራም ድምጽ ያላቸው ሴቶች ናቸው። ወፍራም ድምጽ ካላቸው bass ከሚባሉ ወንዶች ጋራ አንድ ላይ choir ን እንዲህ ማድረግ ይቻላል፣ monophony ለመዘመር፣ በአንድ ድምጽ ለመዘመር ከሆነ። ከዛ ውጭ ግን alto የሆነችን ሴት tenor ከሆነ ወንድ ጋር ላዘምር ስትል በጣም አይሆንም። Range ኣቸው ወደ 5 ዲግሪ ይለያያል። ስለዚህ በአንድ pitch መዘመር ይቸገራሉ። እሱ ይወፍርበታል፣ እሷ ይቀጥንባታል። በቃ በአንድ pitch መዘመር አይችሉም alto ና tenor። ግን choir ውስጥ እንዴት ነው? ሁሌ በቃ ጭቅጭቅ ነው በ pitch። B flat ይመቸዋል፣ ያኛው D ላይ ካልሆነ ይላል። ለእኔ ይዞኛል ይላል። ለምን ይይዛል? ለምን ይይዛል? በተፈጥሮ range ውስጥ እንዲዘምር part መስጠት ነው ለሱ። Harmony ውንም ታገኛለህ፣ ሰውየውንም ከጭንቀት ትፈተዋለህ ማለት ነው። እና የኛ ሀገር choir ይሄን ይመስላል።
ምንድን ነው እስኪ የ choir ስ ጥቅም?
የ choir አገልግሎት ጥቅሙ እጅግ በጣም ብዙ ነው። መንፈሳዊ ጥቅም አለው። አንደኛ መንፈሳዊ ጥቅሙ በጣም accountability የምትማርበት ህብረት ነው choir ማለት። ራስን ማዋረድን የምትማርበት ነው። መቀባበልን የምትማርበት፣ ከአንተ የተሻሉ ሰዎችን መቀበል የምችልበት። በተለይ ኢትዮጵያዊ ከሱ የተሻለ ሰው መቀበል ይቸግረዋል፣ አይዋጥለትም። እንደዛ አይነት ችግር አለ፣ የመዋጥ ችግር አለ። በውሃ ነው የሚወጡት እንጂ ስትሻላቸው ከኔ አትሻልም ለማለት ብዙ ሲጣር ይታያል። እና ያ ተገቢ አይደለም። ሁሌ ባልንጀራ ከአንተ ይልቅ እንደሚሻል ቁጠር ነው የሚለው፣ እንደውም ባትሻል ራሱ።
የሚሻል ቁጥር ይላል። እውነት ነው።
እና ያንን ነገር የምትለማመደው የምትቆነጠጠው choir ውስጥ ነው። በኢትዮጵያ የቤተ ክርስቲያን ታሪክ ውስጥ ሽማግሌዎች፣ የቤተ ክርስቲያን ሽማግሌዎች፣ መሪዎች፣ ፓስተሮች፣ ነቢያት ምናምን በሙሉ የሚባሉት በ choir ውስጥ ያለፉ ናቸው።
አብዛኛው ትክክል ትክክል ነው።
90% በላይ choir ያላገለገለ አገልጋይ አይኖርም።
እውነት ነው።
የመጀመሪያ አገልግሎት መፈተሻ choir ትገባና እዛ ዝም በል ስትባል፣ እዚህ አጥና አትቆምም አላጠናም ስትባል ነው leadership ን መመራትንም ሆነ መምራትን exercise የምታደርገው።
Choir ነው። አዎ ትክክል።
ይሄ ትልቅ መንፈሳዊ ጥቅም ነው። በህብረት ውስጥ ያለ እንደ ሰሊሆም የተባለው ጠል የተባለው ይሄ የወንድሞች ህብረት አለ አይደለ? አንዱ የ choir setup ነው ብዬ አስባለሁ። እዛ ቦታ ላይ እንደውም ቃሉ ሲናገር መዝሙር 33 አይደለ?
አዎ የአንድ አሮን።
Chord ነው የሚያወራው እዛ ጋር፣ የሚገርምህ harmony ነው የሚያወራው። የዕብራይስጡ ቃል ሲምፎኒያ ነው የሚለው እና symphony ማለት ደግሞ የሙዚቃ harmony ማለት ነው። በህብረት ሲቀመጡ ማለት sit in harmony። ምክንያቱም harmony በድምፅ ብቻ አይደለማ፣ አብሮነትም እኮ ያው የድምፁ ህብር ወይም ደግሞ የድምፁ ውበት፣ በህብር ያለው ውበት አይደል በ character ም ይገለጻል ነው፣ በቀለምም ይገለጣል፣ በ form ይገለጣል። ሰው ይሄን መረዳት አለበት።
Okay።
አንድነት፣ ህብረት የሚባሉ ነገሮች በጂኦሜትሪ ላይ ራሱ symmetry፣ balance፣ harmony በሚባሉ ይገለጣል። በድምፅ ደግሞ እንደዚሁ consonant፣ harmony፣ chord ወደሚለው ይገለጣል። ስለ አንድ ነገር ነው መጽሐፍ ቅዱስ ይገርማል የሚናገረው፣ ወይም ደግሞ ተፈጥሮ ሁሉ support የሚያደርገው አንድን ሀሳብ ነው። እና እኔ እዚህ ጋር በጣም የሚገርመኝ በ chord ላይ CEG ብለህ ይዘህ ስትይዝ ሶስት ድምጾች chord ያወጣሉ። ግን ሶስት ድምፅ ይዘህ የሚሰማው ግን አንድ ድምፅ ነው። በጣም የ chord mystery ነው። ሰው እስቲ በል ብትለው አንድን ሰው ሶስት ይዘህ ከሶስቱ መርጦ E ን ወይም G ን አይልም፣ C ን ነው የሚላት።
Okay።
ይሄ በጣም dynamic ነው። እና አንድ ጊዜ አንድ ሰው ሲናገር የገረመኝ C ን ለማጉላት ለካ E ና G ዋጋ ይከፍላሉ። ራሳቸውን ዝቅ አድርገው ተደብቀው C ን ያጎሏታል። ሰው C ን ያያታል ማለት ነው። ያ ህብረት ገብቷል።
አንድን ነገር ለማጉላት ሌላው መደበቅ ያለበትን philosophy በጣም ያስተምረናል እና መንፈሳዊ ጥቅሙ ያ ነው። በሁለተኛ ደረጃ በ choir መዘመር የሚገርም ሳይንሳዊ ጥቅም አለው። የጤና ትልቅ ጥቅም አለው። ይሄንን ማመናፈስ ሳያስፈልገን ማለት ነው። መንፈሳዊ ጥቅሙ ብዙ ነው። እንደውም ይሄ ብቻ አይደለም። ብዙ የእግዚአብሔር ቃል share ታደርጋለህ። አንዱ የአንዱን ሸክም ይሸከማል። በህብረት ውስጥ አንዱ ያዘነ ይጽናናል። በቃ ቤተሰብ ታገኛለህ። አሁን rhythm choir ውስጥ ይገርመሃል፣ በጣም ብዙ ሰው ትዳር ያገኙ አሉ፣ ቤተሰብ ይመሰርቱ አሉ፣ እንደ ቤተሰብ የሆኑ ልጆች አሉ። እርስ በርስ ከብዙ ችግር ረድተን ነፃ ያወጣናቸው ልጆች አሉ። በጸሎት ብቻ ሳይሆን በማቆረሳ በመርዳት ምናምን ያ choir በጣም ጥቅም አለው።
ገባኝ። የህብረቱ ጥቅም ማለት ነው።
በጣም መንፈሳዊ ጥቅም አለው። ሁለተኛው ግን እንዳልኩ ሳይንሳዊ ጥቅሙ ለጤና በጣም ጠቃሚ ነው።
ሳይንሳዊው እሺ፣
ብዙ የዓለም ሳይንቲስቶች እንደሚናገሩት የ music philosophers ወይም music scientists አሉ። Music ላይ የ music the effect of music on the brain የሚያጠኑ ሰዎች አሉ።
okay፣
በአእምሮ ላይ ያለው effect ሰው የሚገርምህ በአንድ rhythm ሲዘምር ፍቅሩ ይጨምራል። ለምን አታፈነግጥማ?
የሚገርም ነው።
ካፈነገጥክ ያፈርሳል አይደለ? ለምሳሌ ከአንተ የተነሳ በሆነልኝ ነገር ስንል እኔና አንተ እኩል ነው እግራችን እንዲህ የምናደርገው። ያ ውስጣችንም ልባችንም አእምሯችንም ውስጥ ያለ የ rhythmical pattern ነው። እኩል የኔና ያንተ ልብ ምት እኩል እንደመታስብ እኩል pattern ውስጥ ነው የምንገባው።
Okay፣
ያ እኔና አንተ share የምናደርገው common ነገር አይደል? ያ rhythm በጣም ትልቅ ትልቅ ፍቅርን የሚጨምር፣ አንድነትን የሚጨምር፣ ደስታን የሚጨምር ነገር ነው። ያ በህብረት በአንድ rhythm ውስጥ መሆን ማለት ነው። በህብረት መዘመር ማለት እኮ rhythm የሙዚቃ 90% ስለሆነ ሙዚቃ ማለት rhythm ነው ዋናው ነገር።
እውነት ነው። አዎ፣
ስለዚህ rhythm ውስጥ ነው እየገባ ያለው። ያ ማለት አንድነትን በጣም proclaim እያደረክ ነው። It expresses unity and communion፣ አንድነትን ያንጸባርቃል እና ያ ፍቅርን ይጨምራል። የሚገርም አብሮ የዘመረ ሰው በቃ በጣም አይረሳሳም እና ትልቅ ፋይዳ አለው።
የሚገርም ነው።
ግን the effect of music on brain የሚለው ደግሞ ከዚህ ከፍቅር ጋር ተያይዞ የሚጨምረው ምንድን ነው? አብሮ መዘመር የሚለው አንዳንድ ሰው ሊስቅ ይችላል። በሽታ የመከላከል አቅም ይጨምራል አብሮ መዘመር።
የሚገርም ነው።
ለምን?
የሚገርም ነው። እሺ፣
በሰውነታችን ላይ stimulate የሚያደርጋቸው ሆርሞኖች የበሽታ ሴሎችን የመግደል አቅም አላቸው ሲዘመር ማለት ነው። መዝሙር ስትሰማም በተለይ ስትዘምር ደግሞ የበለጠ፣ መሳሪያ ስትጫወት ደግሞ በጣም የበለጠ።
የሚገርም
መሳሪያ መጫወት እድሜ ይጨምራል። ለቆዳ ጥራት
የሚገርም ነው።
በጣም ለቆዳ ጥራት የተደረገበት ነገር ነው።
ሳይንሳዊ ጥናት የተደረገበት ነገር ነው የምታወራው።
ምክንያቱም የሚመነጩ ሆርሞኖች ጤንነትህን ይጨምሩታል።
የሚገርም ነው።
ለጨጓራ ይሄ ቆሽት ምናምን ምናምን የተለያዩ በሽታዎችን ከሰውነት ላይ ያስወግዳል።
የሚገርም ነው።
ትክክለኛ ጤናማ የሆነ ሙዚቃ የሚጫወት ሰው ብዙ ጊዜ አይታመምም። ለምንድን ነው? ያን ሆርሞን ሁሌ enjoy ስለሚያደርግ፣ ሰውነቱ ያንን ሁሌ release ስለሚያደርግ በሽታን በጣም እየገደለ immunity ውን በጣም እየጨመረ ይሄዳል። ይሄ scientific የሆነ ትልቅ ፋይዳ ነው። በተለይ አብሮ መዘመር፣ ለብቻ መዘመርም የራሱ ጥቅም አለው።
Okay፣
Even በኮሮና እንኳን ጊዜ በተደረገ ጥናት አንዳንድ ጥናቶችን አይቼ ዘማሪዎችና ዘፋኞች እንዲሁም ሰባኪዎችና ዓለም አቀፍ የፖለቲካ ተናጋሪዎች ናቸው ከፍተኛ የመከላከል አቅም ያዳበሩት።
የሚገርም ነው።
ለምንድን ነው? በሰውነታቸው ላይ የኦክሲጅን ስርጭት በድምፅ በምትጠቀምበት ጊዜ ከሩጫ፣ ከእግር ኳስ፣ ከስፖርት ባልተናነሰ ወይም በተሻለ መልኩ የትንፋሽ ስራ ነው የምትሰራው። ስትናገር በጣም ይደክመሃል፣ ውሃ ይጠማሃል።
እውነት ነው።
ያለ ምንድን ነው? ብዙ energy lose ታደርጋለህ፣ እንዲሁም ብዙ ኦክሲጅን ትወስዳለህ፣ ትስባለህ፣ ትተነፍሳለህ። ያን ጊዜ ሰውነት ሙሉውን በኦክሲጅን ስርጭት ስለሚሟላ በሽታ የመከላከል አቅምህ እየጨመረ ይመጣል። Singing ደግሞ አንዳንድ አሁን አይተህ ከሆነ ስናዘምር vocal ሳሰራ እኔ በተለይ የትንፋሽ ብዬ ሳሰራ አንድ ድምፅ ይዘህ ረጅም ሰዓት ትቆያለህ እስከሚያልቅ ድረስ።
ትንፋሽን ጨርሰህ ማለት ነው።
በጣም ትንፋሽ ትወስዳለህ።
አዎ፣
ስለዚህ ድምፆችን እንደዚህ እያደረግክ በሚዘምርበት እኔ በዚህ አጋጣሚ ልምከራችሁ ወገኖቼ፣ በተለይ ስታገቡ choir የምታቆሙ በጣም በቃ choir እስከ ጋብቻ ነው እንዴ? ፍቅር እስከ መቃብር የሚል መጽሐፍ አለ እና መዝሙር እስከ ትዳር የሚል ጽሁፍ አልተጻፈም። እና ቀጥሉ፣ ካገባችሁም በኋላ ዋጋ ከፍላችሁ በ choir ን እንደ option ጌታ የሰጠን ህብረት እንደ option የሚያያለ አልተመቸኝም፣ እየተጎዳ ነው። At least እየተጎዳ ነው። ከጤናው እየተጎዳ ነው። ከፍቅር እየተጎዳ ነው። ከመንፈሳዊነት በጣም እየተጎዳ ነው። እና በ choir መዘመር በጣም ጥቅም አለው። ይህን ነው ብዙ ጊዜ የማስተምረው። በ choir እየዘመራችሁ ያላችሁ እንደምትደግፉኝ ተስፋ አደርጋለሁ። ብዙ hassle ቢኖረውም፣ ብዙ ከሰው ጋር ግጭት፣ መከራከር የተለያዩ ቢኖሩትም የሚበልጠው ምኑ ነው? የሚበልጠው enjoy የምታደርገው ነገር ሲዘምር እንዴት ደስ ይላል በ choir ራሱ። ስለዚህ በ choir መዘመር ብዙ ጥቅም አለው።
የሚገርም ነው። እኔ አያይዤ መጠየቅ የፈለግኩት ጥያቄ choir አያስፈልግም፣ ምን ችግር አለው? ሰው solo ከዘመረ፣ ሰው መንቀሳቀስ መዘመር ከቻለ choir ምን ያደርጋል? ያን ሁላ ሰው እንትን አድርጎ ምናምን ብዙ እንትን አለውና ምንም choir አይጠቅም የሚልበት አሁን እያየንም ነው። ደግሞ ብዙ ጊዜ የ choir እንትን እየቀነሰ መጥቷልና ምን ምላሽ ትሰጣለህ እስኪ አንተ ለዚህ?
እየቀነሰ መጥቷል። እኔ በህግ አምላክ ነው የምለው። ምላሹ በህግ አምላክ፣ በ choir አምላክ።
በህግ አምላክ።
ምክንያቱም እግዚአብሔር ነው የጀመረው ህብረትን፣ እግዚአብሔር ነው የጀመረው።
ደስ ይላል።
እና እንደዚህ የምትሉ ሰዎች በጣም ከ professional እንትን ውጭ ናችሁ። በዓለም ራሱ አሁን ባለንበት በጣም ዘመናዊነት ብዙ እንትን እያደረገ affected ሆኗል የ choir አገልግሎት። ግን በነገራችን ላይ አያስፈልግም ማለት እኮ አይጠቅምም ወይ ነው እኮ ጥያቄው።
ይመስለኛል። አሁን ከወጪ አንጻር ይሁን እንግዲህ በህብረት ምን ነው የሚፈሩት?
ፍንትን ፈርተው ነው። ከባድ ነው choir። Choir ሰው ይፈልጋል። Choir የሚፈልገው ደግሞ ብዙ ሰው አይደለም፣ አንድ ሰው ይፈልጋል።
አይ እኔ አሁን እንትኑን ብቻ ሳይሆን normally እንዲህ choir ም ለመጋበዝም church ላይ ለማዘመርም ምናምን ብዙ ሰዎች አሁን ያንን እንትን አይፈልጉትም።
ያ እንትኑ ነው ይሄ እኮ።
ከዛ የተነሳ
መነሻ አለው፣ መነሻ አለው ነው የምልህ። መነሻው ምንድን ነው? እሱ ነው መነሻው። ማንሳት ካስፈለገ እንዲህ ነበር ወይ ነው። አልነበረማ። ከሆነ ጊዜ ላይ የተቀየረ እንጂ አልነበረም። በፊት solo ዘማሪ የሚባል አልነበረም። ሚሽነሪዎች መጥተው solo ዘማሪ አላሰለጠኑም። የሚገርም ነው። እና አዲሱ ወርቁ እነ ደረጀ ከበደ ከመምጣታቸው በፊት እኮ solo ዘማሪ የሚባል አይታሰብም። በእርግጥ solo ዘፋኞች ነበሩ በዓለም። ኢትዮጵያ ውስጥም solo ዘፋኞች ነበሩ። Solo ዘማሪ ግን አልመጣም። በ choir ነው የተጀመረው ነገሩ። እንደውም ከ choir ም በፊት ምን congregation ነው፣ liturgical ይባላል። Liturgical singing ነበረ። ህዝቡ ይዘምራል። አንድ ሰው ቆሞ conduct እንዲያደርግ ያስለመዷቸው የ conducting እንትኖች አሉ። 2 2 3 4 ምናምን እያደረጉ ከዛ መዝሙር ደብተር ተከፍቶ፣ እንደውም ያ መዝሙር ደብተር ለመጀመሪያ የተጻፈው በአሰብ ነው። ባህረ ነጋሽ ነበር የሚባለው ያን ጊዜ በአስመራ፣ በኤርትራ ማለት ነው። 41 መዝሙሮች የያዘ አንድ ደብተር ነው የተጻፈው። መዝሙሮቹ በደብተር ነው የሚዘመሩት። ከዛ እየጨመረ መጣ። እኔ በልጅነት እድሜ በደብተር ዘምሬያለሁ። በቃለ ሕይወት ቤተክርስቲያን ደብተር በየወንበሩ ይቀመጣል። ያ ተነስቶ ጉባኤው ይዘምራል። በኋላ ይህ choir ከውጭ እንዲህ ሲታይ በህብረት ከዛ መዘምራን ያንን ሚሽነሪዎች ያንንም ማሰልጠን ጀመሩ። Specially ከሙሉ ወንጌል በኋላ ነው በጣም የጠነከረው። በጌጃ ቃለ ሕይወትም ነበረ፣ በመካነ ኢየሱስም በልደታ መካነ ኢየሱስ ምናምን በእንጦጦ ነበሩ። እነ ደረጀ ከበደም choir ነበሩ። እንግዲህ ደረጀ ከበደ እኮ solo ነቱ ሳይታወቅ choir ነው። ተስፋዬ ጋቢሶ choir ነው። Choir ውስጥ ሆነው በ part ም በምንም ምንም እየዘመሩ ነው። ከዛ ወደ solo መጣ። Solo ም ሲቀጥል choir ም ቀጠለ። በነገራችን ላይ እስከ መቼ? እስከ 1990ዎቹ መግቢያ ድረስ ብቻ choir በጣም strong። የነ ወላይታ አሁን የወላይታ ከተማ አቀፍ choir ይባላል። ያን ጊዜ የወላይታ ቃለ ሕይወት choir ነው የሚባለው። እነሱ ሲቆሙ ሰው ወንበር ላይ አይቀመጥም ነበር። ብታምንም ባታምንም ሰው ወንበር ላይ አይቀመጥም ነበር። ብዙ ተአምር ታይቷል በእነሱ አገልግሎት። ሲቆሙ ገና አጋንንት ይንጫጫል ጉባኤ ላይ። እና ይሄ አገልግሎት ነው ምን ያስፈልጋል? ግን መቼ ነው የወደቀው ሲባል worship team የሚባል ነገር ከመጣ በኋላ እና worship leader የሚባል ነገር ከአሜሪካን ፔንቴኮስታል እንቅስቃሴ ጋር ተያይዞ ነው ይሄ የመጣው። Worship team ን ካልተሳሳትኩ በደንብ እስከማውቀው ታሪኩ እኔም ስለነበርኩበት Assembly Church ሲመጣ ፓስተር ወልዴ Assembly Church ን ሲጀምሩ ነው አብረው መጥተው እነ ሊሊ እነ ቤቲ አንድ ላይ ሆነው የሚታወቁ አዝማቾችን ማዘመር የተጀመረው። ድሮ ከጉባኤ አዝማች ይመረጣል፣ ያ ይዘመራል፣ ጉባኤው ነው የሚዘምረው። ፕሮግራም መሪው አዝማቹን ላያውቀውም ይችላል።
ፕሮግራም የሚመራው ዝም ብሎ ነው የሚያወዛውዝ። የማይታወቅ መዝሙር ሲመረጥ መሸሸጊያ ዋሻ ከተባለ okay መሸሸጊያ ዋሻ ይቅርታ እኔ አላውቀውም ይዘመር ይላሉ ጉባኤው። ይዘመር እሺ እኔ አላውቀውም ግን እናንተ ዘምረ ድምጽ ስጪ ይባላል። አንድ ሰው እህቶች ናቸው ድምጽ የሚሰጡት። ለምን መሳሪያም ያኔ ብዙ አይገኝም። እህቶች ድምጽ ይሰጣሉ። ከዛ አንድ ሶስት ይላል መሸሸጊያ ዋሻ ሲሉ ዝም ብሎ እጁን ያወዛውዛል። አያውቀውም። አየህ እያዘመረ ያለው ሰው መዝሙሩን አያውቀውም።
እውነት ነው።
ለምን? ዋናው ጉባኤ መዘመር ስለሆነ። ከዛ choir ይቆማል። Choir ሲቆም ደግሞ ጉባኤ ቁጭ ብሎ ይሰማል። ሲሰማ ዝም ብሎ አይደለም የሚሰማው፣ እያስገባው ነው የሚሰማው። ከዛስ ከገባ በኋላ መልእክቱ እኛ እንደውም መዝሙሩን ለመጻፍ ብዙ እንጥር ነበር። አንድ solo ም ሆነ choir ቆሞ ከዘመረ አራት ስንኝ ለአራት ሰው አከፋፍለን ይዘን ነው የምንጽፈው።
Okay.
አንተ አንደኛ ስንኝ፣ አንተ ሁለተኛ። ለምን መዝሙር ውድ ነበር ያን ጊዜ። ስለዚህ ዘመን ያመጣው ነገር ነው ይሄ choir። እኛ መልሰን ለማንሳት እየለፋን ስለሆነ አሁንም choir አያስፈልግም ምን ያደርጋል የምትሉ ሰዎች በሕግ አምላክ ብያለሁ። አሁንም ይህን ነገር አደራ። ምክንያቱም እኛ እየለፋን ነው። እኔ ደግሞ እግዚአብሔር በትክክል አስረድቶኛል፣ በፍሬም አሳይቶኛል። ለ choir የተጠራው ሰው ነኝ። በቃ አምኛለሁ ይሄንን።
Okay.
ለምን በጣም ታጋሽ ነኝ፣ በጣም ሰዎችን የመሸከም እንትን አለኝ። ስለዚህ choir ውስጥ ብዙ ነገር ይፈጠራል። እያስጠናህ እንኳን ሰው የምትለውን አይሰማም። ወይ side talk ይረብሻሉ፣ ወይ የሆነ ነገር አይጥማቸው፣ ወይ ይቀራሉ፣ ወይ ያረፍዳሉ። ያንን መሸከም መቻል አለብን። ቀስ እያልክ ማሳደግ መቻል አለብን። እና አንዳንዴ choir ላይ ሳስጠና ይገርማቸዋል። እነሱ ይናደዳሉ። እኔ ቆሜ ቁጭ ያለ ሰው ያብዳል። እንዴት እንዲህ ነው እነዚህ ሰዎች የሚረብሹት ምናምን። እኔ ደግሞ በቃ በትህትና ነው፣ ጥሪ ስለሆነ እችለዋለሁ።
ጥሪም ስለሆነ
እንደምንም እንደምንም ቆይ ቆይ አንዴ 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 ብዬ ለምኜ ማሰራት ነው፣ በቃ በትህትና ማሰራት ነው።
የሚገርም ነው።
ከዛ በጣም ይገርማቸዋል። ውጤቱን ሲያዩ ደስ ይላቸዋል። ሪትም choir አሁን 4 ዓመት ሊሆነው ነው እና በሀገሪቱ እንግዲህ አንድ ምሳሌ የሚሆን choir ሆኖ አይቻለሁ። ሌላም አሁን በኢትዮጵያ ቃለ ሕይወትም ሌላ choir ማደራጀቻለሁ። በየአጥቢያም እየሄድኩ እያሰለጠንኩ ነው።
አዎ።
Choir ኦች መነሳት አለባቸው። ግን ሌላኛው ምክንያት choir ን ሰው አሁን አያስፈልግም እያለ ያለው አገልግሎቱ ራሱ የ choir አገልግሎት አሰጣጡ ስለደከመ ነው።
Okay.
መዝሙር አሰራሩ ስለደከመ ነው። Choir ኡም ቆሞ የሰው መዝሙር ስለሚዘምር ነው። ስለዚህ በጣም ስርዓት ያስፈልጋል። የራሱን መዝሙር እንደምንም ይዘምርና ወይ በ ABA የሆነ ዜማው ብዙም አይጥምም፣ ግጥሙም ብዙ power የለውም። እንዲሁ ዝም ብሎ ጌታዬ ጌታዬ ባለውለታዬ ወይ ምስጋና ምስጋና እንደገና ዝማሬ ዝማሬ ይኸው ዛሬ አይደለ ጭብጨባ ጭብጨባ ማደሪያ ግባ የሚል ጌታ እልልታ እልልታ ለጌታ የሚሉ የተለመዱ ግጥሞችን የሆነ ነገር ይሉና ከዛ ቶሎ ብለው የዳንኤል አምደ ሚካኤልን ይቀጥሉበታል።
መጨረሻ ላይ
ይሄ የሌለ ነው። Choir እንደዚህ ማድረግ የለበትም። የራሱ መዝሙር ዘምሮ በክብር ቁጭ ማለት አለበት። ሰው ያን ነው መገልገል ያለበት። የዳንኤል አምደ ሚካኤልን የሚያዘምሩ ሌሎች ፕሮግራም መሪዎች ወይም አምልኮ መሪዎች የምንላቸው አሉ። ስለዚህ ባለፈው 20 እና 24 ዓመት ውስጥ ነው choir አገልግሎቱ እንትን ያለው ማለት ነው።
Okay.
እና አሁን መልሰን ማንሳት አለብን። አገልግሎቱ ለቤተክርስቲያን በጣም ጠቃሚ ነው። ወንጌል በጣም ተሰርቷል። በ choir አገልግሎት ሰው በጣም ታንጾበታል። ተመልሶ መምጣት አለበት። ሰው ዲሲፕሊን የሚማርበት ነው። በጣም ብዙ ጥቅም ያለው አገልግሎት ነው። ጌታ ይባርካችሁ።
እንግዲህ ጌታ ይባርክህ እግዚአብሔር ሰው፣ በጣም ጥሩ ቆይታ እያደረግን ያለ ነው። እንግዲህ ተመልካቾቻችን ከአገልጋይ ረታ ጳውሎስ ጋር ይኸው እንደምታዩት መልካም ቆይታ እያደረግን ያለው የተሰጡትን ጥያቄዎች እየመለሰ ነው እና በመጨረሻም choir አያስፈልግም ለሚሉ በሕግ አምላክ ብሏል፣ በ choir ም አምላክ ብሏል። እንግዲህ ይህንን መልእክት አስተላልፈናል ለእናንተ። እስኪ አሁን ደግሞ አብረን እናመልክና ተመልሰን ወደ እናንተ እንመጣለን። አሁንም አብራችሁ ነው።
ታደሰ እሸቴ ይባላል። በጣም የምንወደው ዘማሪ ነው። የ1980ዎቹ ፍሬ ነው እና አሁን ወደ ጌታ ሄዷል። ብዙ ጊዜ እነዚህን ዝማሬዎች ሌሎችንም old ዝማሬዎች የምዘምርበት የራሴ ምክንያት አለኝ። ይሄኛው ትውልድ በደንብ ማን ነበር ከጀርባዬ፣ ምን ተዘምሮ ነበር የሚሉ ነገሮችን እንዲያውቅ ነው። እኔ ዘማሪ አይደለሁም፣ ግጥምና ዜማ እሰራለሁ፣ መዝሙሮችን እግዚአብሔር ይሰጠኛል፣ ግን ለ choir ነው የምሰጠው። እኔ solo ዘማሪ የመሆን ራዕይ ስለሌለኝ ለጊዜው፣ ወደፊት ምን እንደሚሆን አላውቅም። ግን እነዚህን የነ ታምራትን የነ ደረጀ ከበደን የቀድሞ ዝማሬዎች በመዘመር እንትን አደርጋለሁ። ትውልዱ ወጣቶች ይህንን inspired እንዲሆኑ በሚል ነው። አሁን ከታደሰ እሸቴ ቁጥር 1 መሸሸጊያ ዋሻ የሚለው መዝሙር ካለበት እነዚህ ይሄ ተመስገን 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 ጌታ ሆይ የሚለው መዝሙር ካለበት አልበም ላይ በረሃ ነው ደረቅ ምድረ በዳ ውስጡ ግን አበበ ጽጌረዳ፣ በደስታ በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ የሚል ዝማሬ እንደዚህ የተቀኘውን ቅኔ ዘምርላችኋለሁ። ታደሰ እሸቴ በጣም የተወደደ ዘማሪ ነበረ። እንግዲህ እኛ ስንሄድ እናገኘዋለን፣ ላይ ይጠብቀናል ብለን እናምናለን። እሺ። በረሃ ነው ደረቅ ምድረ በዳ ውስጡ ግን አበበ ጽጌረዳ፣ በደስታ በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ። በደስታ በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ። በረሃ ነው ደረቅ ምድረ በዳ ውስጡ ግን አበበ ጽጌረዳ፣ በደስታ በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ። በደስታ በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ። ማን ተስፋ ያደርጋል ጽጌረዳ ጭው ባለው በረሃ ምድረ በዳ? እግዚአብሔር ሁሉን ሲያስተካክለው አይቻለሁ ሁሉም ለበጎ ነው፣ ለበጎ ነው፣ ለበጎ ነው፣ ለበጎ ነው፣ ለበጎ ነው። በረሃ ነው ደረቅ ምድረ በዳ ውስጡ ግን አበበ ጽጌረዳ፣ በደስታ በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ። በደስታ በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ። አሁንስ ተስፋዬ ተሟጠጠ ይመስለኛል ለቄ ተቆረጠ። በጊዜው መጥቶ ውብ አድርጎታል። ለእግዚአብሔር ምንድን ይሳነዋል? ይሳነዋል? ምን ይሳነዋል? ይሳነዋል? ምን ይሳነዋል? በረሃ ነው ደረቅ ምድረ በዳ ውስጡ ግን አበበ ጽጌረዳ፣ በደስታ በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ። በደስታ በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ። ምን ተስኖ ጌታ ምን ይሳንሃል? ለሰው የማይቻል ይቻልሃል። ታላቁን ተራራ ስትንደው የተመለከተው ምስክር ነው፣ ምስክር ነው፣ ምስክር ነው፣ ምስክር ነው፣ ምስክር ነው። በረሃ ነው ደረቅ ምድረ በዳ ውስጡ ግን አበበ ጽጌረዳ፣ በደስታ በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ። በደስታ በሐሴት በዝማሬ ፊትህ እንቀርባለን ይኸው ዛሬ።
እሺ እንግዲህ የተወዳችሁ ተመልካቾቻችን ከወንድማችን አገልጋይ ረታ ጳውሎስ ጋር የሚገርም የአምልኮ ጊዜ ነበረን። በጣም እንደተባረካችሁበት ተስፋ አድርጋለሁ። ፕሮግራማችን አሁንም አላለቀም። በሚቀጥለው ደግሞ በሌላ ሀሳቦች ተመልሰን እንገናኛለን። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ቴዎድሮስ ኮርሜ ነኝ ከመላው የስቱዲዮ ባለሙያዎች ጋር። በሚቀጥለው ደግሞ በመልካም በቆንጆ ፕሮግራም እስክንገናኝ ድረስ ሰላም ሁኑ። እናመሰግናለን።